ጥያቄው አሁን ትምህርቱን ጀመርከው፣ ወጣ።
ይገባታል፣ ይሰማል፣ ይሰማል።
Okay፣ ትምህርት ከተጀመረ በኋላ አሁን እኔም ስማር የደረሰብኝን ስለማስታውሰው፣ እኔ እንዴት እንዳለፍኩት ስለማቅ፣ በጣም ብዙ ልጆች እንዲሰሙት ስለምፈልግ ነው ይሄንን ጥያቄ የጠየቁት። በጣም ትምህርት የሚፈለግ ትምህርት ስትማር አብሶ ያልተወለድክበት ሀገር ከሆነ በጣም ነው የሚታገሉህና እንደማትችል፣ እንደማይሳካልህ፣ እንደማትወጣው፣ በቃ ጨርሰህ ያንን ዲግሪ ወይ ዲፕሎማውን ይዘህ እንደማትወጣው ነው የሚነገር ሁልጊዜ። እና ያንን እንዴት አድርጎ እንዳለፈ እንዲያስረዳ ነው የምፈልገው ከሰማኝ ማለት ነው። አመሰግናለሁ።
እሺ፣ እሱ ይመልሳል። ከዛ በኋላ ደግሞ ራስሽም ትመልሻለሽ።
ይሰማችኋል?
አዎ ደራ።
እሺ፣ ጥያቄውን በአጭሩ ንገረኝ አሊ።
So ጥያቄው ምንድን ነው? እሷ Europe ነው የምትኖረው። Europe ትምህርት ቤት ስትማር ብዙ ጊዜ challenge ያጋጥመናል እየተማርን እያለ፣ ለምሳሌ ከማህበረሰቡ የሚደርስ challenge አትችይም፣ አትጨርሺው ምናምን የሚል፣ I mean እንትኑ የተመሳሳይ ነው አሜሪካ ውስጥም Europe ውስጥም ያለ። እና እንደዚህ አይነት የመጡ challenge ኦችን እንዴት ተወጣኸውና overcome እንዴት አረክ፣ እንዴት ጨረስከው? ከውጭም ከውስጥም ያሉ አትችልም የሚሉ ድምፆች ደርሶብህ አያውቅም ወይ? ከደረሰብህስ እንዴት ተወጣው? I think ይድዬ እንደዛ መሰለኝ ጥያቄሽ።
አዎ፣ በትክክል አስተካክለህ ጠይቀኸኛል። አመሰግናለሁ።
ይሄ በጣም በጣም በእውነት እጅግ በጣም አስፈላጊ የሆነ ጥያቄ ነው። ደግሞ መሰረታዊ የሆነ ጥያቄ ነው እና የሆነ አንድ በጣም የምወደው አባባል አለ። አባባሉ እንዲህ ይላል፣ "Those who say I can and those who say I can't, they are both right" ይባላል። ምን ማለት ነው? አልችልም የሚልም ትክክል ነው፣ እችላለሁ የሚልም ትክክል ነው። ለምን? አልችልም የሚለው ይችላል፣ አልችልም የሚለው አይችልም፣ ስለዚህ ትክክል ነው። እችላለሁ የሚልም ይችላል፣ ስለዚህ ትክክል ነው። እና የ mindset ጥያቄ ነው ጥያቄው። Mindset ኣችንን እንዴት እንቀርጸዋለን ነው። እና ትልቁ ከተሰጠን ኃላፊነት ውስጥ በህይወታችን ላይ ማለት ነው፣ ከተሰጠን ኃላፊነት ውስጥ mindset ኣችንን፣ አስተሳሰባችንን መንከባከብ፣ ከሁሉ ነገር ይልቅ በጣም መንከባከብ ያለብን እሱን ነው። ምክንያቱም አትችልም የሚለው ነገር የሚመጣው በጣም ከሚቀርቡ ሰዎች ነው ብዙ ጊዜ። እና ከዛ በኋላ የኛ belief system ኣችን ይሆናል ነገሩ። ከዛ self fulfilling prophecy ይባላል። ምን ማለት ነው? በቃ አልችልም ካልን በቃ አልችሉም፣ ነገሩ አይሆንም። ሰዎቹ ማለታቸው ሳይሆን እናንተ ስትቀበሉት ነው ችግሩ። ምክንያቱም ሰዎች አለማለትን አይችሉም። Like አትችልም፣ አንተ ትቀልዳለህ፣ በግድ አንቺማ እንዴት ሴት ሆነሽ፣ አንተማ እንዴ መባሉ አይቀርም። ሰውን control ማድረግ አንችልም። ሰዎች የሚናገሩትን ነገር ከኛ ቁጥጥር ውጭ ነው። የኛ ግን ኃላፊነት እንዴት መልሱን like አእምሯችን እንዴት ነው የሚመልሰው ነው። ይቀበለዋል ወይስ አይቀበለውም ነው። ለዛ ነው ሁሌ ከሰው ከመስማት በፊት ከእግዚአብሔር መስማት፣ ሰውን ከማየት በፊት የእግዚአብሔርን ቃል ማየት፣ አእምሯችንን ሌላ ነገር ከማስቀበል በፊት የእግዚአብሔርን ቃል በትክክል መመገብ every single day ኃላፊነታችን ይሆናል። ስለዚህ በየዕለቱ ቃሉን ስንመገብ፣ በየዕለቱ ስናነብ፣ በየዕለቱ ነገሩ፣ ለዛ ነው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም የሚለው ለዛ ነው። እውቀት ካላት ነፍሳችሁ ማንም ሰው የፈለገውን ነገር ቢል እናንተ አይመለከታችሁም። ያ ነገር it has nothing to do with you you know። ስለዚህ mindset ኣችሁን በእግዚአብሔር ቃልና በእግዚአብሔር እውነት፣ የትኛው እውነት ነው የምትረዱት? የእግዚአብሔርን ቃል እውነት ነው የምትረዱት ወይ የምትቀበሉት ወይስ ሰው የሚለውን ነገር ነው እንደ እውነት የያዛችሁት? ያ ነው ጥያቄው። ስለዚህ እኔ ሴኔተር ሆናለሁ ብዬ ሳወራ resist የሚያደርገኝ ሰው ብዙ ነው። ወይ ደግሞ እንዲህ ሆናለሁ ሲል ትቀልዳለህ እንዲህ ምናምን የሚለኝ ሰው ብዙ ነው። በተለያየ አቅጣጫ ላይ ሰዎች የተለያየ አይነት መልስ ይሰጧቸዋል። ግን እግዚአብሔር ከኔ ጋር እንዳለ ስለማቅ፣ ስለማምን፣ ስላየሁት ዋናው እውቀት ነው። Like I know፣ ቅድም ኢዮብ እንዳለው አውቃለሁ። በቃ ረዳቴ የኔ መድኃኒት የሆነው I know my Redeemer lives። በቃ I know that። እሱ knowledge ካላችሁ ሌላ knowledge ቦታ አይኖራችሁም። ለሌላ እውቀት፣ ለሌላ አስተሳሰብ፣ ለሌላ የሰው አስተያየት ቦታ አትስጡ። ቦታ ከሰጣችሁት ዲያብሎስ ያንን ነው የሚጠቀመው። ለዛ ነው ቃሉ ላይ ምን ይላል? ለዲያብሎስ ፈንታን አትስጡ ይላል ማለት ነው። Foothold ከሰጣችሁት፣ ትንሽዬ ቦታ ከሰጣችሁት stronghold ነው የሚሆነው። ያ ነገር ሄዶ አእምሯችሁን ይቆጣጠሯል። ለዛ ነው አትስጡት የሚባለው። በቃ ምንም አይነት ነገር አታርጉ። በቃ እዛ ውስጥ አእምሯችሁን በጣም በቃ just make sure አእምሯችሁ በእግዚአብሔር ቃል ከበባ ስር መሆን አለበት። በቃ በእግዚአብሔር እውቀት በየዕለቱ በየቀኑ ያንን ካረጋችሁት protected ናችሁ። አስተሳሰባችሁን protect ካረጋችሁ destiny ያችሁን protected ነው። ነገር ግን መንገድ ከተከፈተና ሌሎች አይነት አስተሳሰቦች፣ ሰዎች አስተያየት ምናምን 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 ከገባ ምንም ነገር ሳታከናውኑ ነው የምታልፉት። ስለዚህ ወጣ ያለ ነገር እግዚአብሔር ያስቀመጠ በውስጣችሁ ካለ ከ society ው አብዛኛው ሰው የሚሰራው ነገር አለ፣ አብዛኛው ሰው የሚኖረው ነገር አለ፣ አብዛኛው ሰው የሚያደርገው ነገር አለ። በእናንተ ውስጥ ደግሞ probably የመጣው ሀሳብ ለየት ያለ ሊሆን ይችላል። ስለዚህ የሰዎቹ እናንተን አለመረዳት ሊያስደነግጣችሁም አይገባም፣ shock ም ሊያደርጋችሁ አይገባም። ምክንያቱም ዮሴፍ እንዲህ አይነት ራእይ ይዞ ሲነሳ shock ነው የሆኑት፣ አልተቀበሉትም፣ reject ነው ያደረጉት አይደለ? ልክ እንደዛው የእናንተ አስተሳሰብ ሰዎቹ ላይ የሚያመጣው ተጽዕኖ አለ እና ሳያውቁት ለጠላት መጠቀሚያ ሊሆኑ ይችላሉ። ሳያውቁት jealousy ሊሆኑ ይችላል። አንዳንድ ሰው ሳያውቁ እና የተለያየ አይነት motivation አለ። Jealousy፣ ጠላት የመጠቀም ነገር ሊኖር ይችላል። አለማወቅ ሊሆን ይችላል። የራሳቸው ስንፍና አለ። ብዙ ብዙ ነገር። ስለዚህ እናንተ አሁን የምትጠየቁት ለእናንተ አስተሳሰብና እምነት እስከሆነ ድረስ ኃላፊነታችሁ ያለው ምኑን ነው የምትቀበሉት? ምንድን ነው የምታስቡት? ምንድን ነው የምታምኑት? ያንን ነው እባካችሁ እዛ ላይ አተኩሩ እንጂ ሌላው በሚለው ላይ I mean, come on፣ ሌላው እኮ ሌላ ዓለም ውስጥ ነው ያለው። I mean, you have your own world, you have your own calling። ያንን ሰው እኮ መጋቢ አንቺ እኮ ነሽ ነገ ያንን ሰው maybe የምትመግቢው። እግዚአብሔር እኮ maybe የጠራሽ ያን ለዛም ሰው ጭምር ነው። ስለዚህ ሳያውቀው ነው እንደዚያ እያደረገ ያለውና ወንድምሽ እህትሽ እንደዚህ የሚያደርጉት so አንቺ ነሽ ነገ እነዛን ሰዎች ሰብስበሽ የምትመግቢያቸው። So don't worry about it.
That's awesome. That's awesome. ተባረክ ተባረክ። Thank you for your time። በጣም ሰራዊት ጥያቄ አለሽ መሰለኝ። ሰራዊት አለሽ?
አይ ፓስተር፣ እንዴት ነህ?
ጌታ ይመስገን።
አዎ፣ አንድ ጥያቄ አለኝ። Thank you። በእውነት በጣም ደስ ብሎኛል ዛሬ። ዶክተር ደራራ ማለት በቃ በጣም ወንድሜ ነው። በጣም inspire አድርጎኛል። ጌታ ኢየሱስ ይባርክ ወንድሜ። በዚህ ስላገኘሁህ ደግሞ እግዚአብሔር በአንተ እየሰራ ስላለው ነገር በጣም በጣም ደስተኛ ነኝ። ጌታ ኢየሱስ ይባርክህ። እኔ በእውነት ተጠቅሜያለሁ። መጀመሪያ encourage ላደርግ ስለፈለግኩ ነው እና እግዚአብሔር በጣም ትልልቅ ህልም ያስቀምጥብናል። አገልጋዮች እንሆናለን እና እኔ ስለ አገልጋይ ነው መጠየቅ የፈለግኩት። ማለት ብዙ ጊዜ አገልጋይ እንሆንና በጣም የሚገራርም vision ይኖረናል። በጣም ትልቅ vision ይኖረናል እና አንተ አገልጋይም እንደሆንክ ስለማቅ ነው። ትሰራለህ፣ በስራም fruitful ነህ፣ አገልጋይም ነህ ደግሞ ታገለግላለህም እና ሁለቱም የምታስኬድበትን መንገድ እንድትነግረኝ ስለፈለግኩ ነው። ምክንያቱም ብዙ አገልጋዮች ውስጣችን በጣም የሚገርም ነገር ይሁንና ይኖርና እግዚአብሔር ያስቀመጠብን ነገር ያንን ነገር ይዘን የምንሄድበትን ጥበብ አናቅም። በቃ አገልጋይ ስንሆን ሁሉንም ትውት ነው የምናደርገው። Dream ኣችን ያለንን ነገር ሁሉ ትውት እናደርግና ወደ አገልግሎት በቃ አገልጋይ ሁኝ ብሎኛል። አዎ እግዚአብሔር ይላል። ጳውሎስ ለእኛ ምሳሌያችን ነው አይደል? በገዛ እጄ ድንኳን እየሰራው እንዳልከብድባቸው እናደርግ ነበር ይላል እና እንግዲህ እግዚአብሔር በአንተ ውስጥ ካስቀመጠው ጸጋ አንጻር በሁለቱም ነው እየሄድክ ያለው። በዛኛውም ስኬታማ ነህ፣ በዚህም ደግሞ በአገልግሎትም ደግሞ ስኬታማ ነህ። ለዚህ እኔ በጣም ተጠቅሜያለሁ በእውነት። እግዚአብሔር በአንተ አልፎ እንደውም vision ኔን ስነግርህ እንደዚህ ነው እንደዚህ ነው ስልህ ትችያለሽ ነው ያልከኝ። በቃ ማረሳው በጣም በቃ አየር ላይ ነበርኩ የዛን ቀን፣ because ብዙ ጊዜ ጭንቅ የሆነብኝ ነበር። እንዴት ነው ይሄን ነገር ማስኬደው ከአገልግሎቴ ጋር ብዬ እጨነቅ ነበር። የሚረዳኝም ሰው አልነበረም በሰዓቱ። እና vision ኤን ጠይቀኸኝ ስነግርህ እንዲህ ነው እንዲህ ነው ብዬ ስነግርህ ትችያለሽ ያልከኝ፣ ትችያለሽ እንደዚህ ነው ብለህ እንደው በጣም ውስጥ ያለውን ነገር እንድገልጥ ገልጬ እንድሄድ ነው ያረከኝ። በጣም ብዙ ነገሮች ነው add እንዳረግ ያረከኝ እና የጸለይክልኝም ጌታ ኢየሱስ ይባርክ። ዛሬ ላይ በጣም ከፍ ብያለሁ። ጥሩ ነገር ላይ ነው ያለሁት። ለብዙዎች ምሳሌ ይሆናል ብዬ ስላሰብኩ ነው። እና አገልጋይ ሆነን dream ይኖረናል፣ እግዚአብሔር ያስቀምጣል ከልጅነታችን። ያንን ነገር እንዴት ነው ይዘን ነው የምንሄደው? እንዴት ነው ፍሬያማ የምንሆነው? ምክንያቱም ብርሃን ነው የምንሆነው አይደል? በሁሉ ነገር እኛ እናንተ የምድር ጨዎች ናችሁ ተብለናል፣ አጣፋጮች ናችሁ ተብለናል። በተቀመጥንበት ሁሉ እናጣፍጣለን። አሁን አንተን እግዚአብሔር አስቀምጦ ለፓስተር ትልቅ ነገር ነው ያደረገው አደለ? ልክ እንደዚህ ማለት ነው። አንተ በተቀመጥክበት በጽድቅ ነው እግዚአብሔር የሚሰራው በአንተ፣ በ corruption አይሰራም። ለዚህ እግዚአብሔር እኛም ባስቀመጠበት በየትኛውም profession እግዚአብሔር በጽድቅ ነው የሚሰራው። ያ ማለት ግን አገልግሎታችን እንተዋለን ማለት ነው ወይ? አንዳንዴ እንደሱ አይነት ነገር ስለገጠመኝ ነው እኔ እግዚአብሔር ውስጤ ወዳስቀመጠው profession ስገባ ብዙ
ሰራዊትዬ ሰራዊቴ፣ ጥያቄውን እንትን እንዳይል እንዳይለጠጥ ጥያቄው ጋር እንሂድና ከዛ እንትን እንላለን። እሺ እንትን
እሺ ፓስተር፣ sorry።
Point ኡን it's okay።
እሺ፣ sorry። እና እሺ፣ እና ይሄን ነገር እኔ ስገባ ብዙ ተቃዋሚዎች ነበሩብኝ ዶክተር፣ እና በጣም ብዙ ሰው ነው በቃ እንዴት ምናምን ያለኝ፣ አገልጋይ እንደሆንኩ ስለሚያውቅ እንዴት ነው እንደዚህ አይነት ስራ ምሰሪው ምናምን ተብያለሁ። እና አንዳንድ ጊዜ ፍርሃት አለብን ይህን ነገር ይዘን ውስጣችን ያለውን ነገር ለመስራት እንዲህ ብባልስ። እኔ አሁን ከአገልጋይነት አንጻር ነው የምጠይቅህ እና እንዴት እንዳስኬድከው ብትነግረኝ ይሄንን። Thank you so much።
አዎ፣ ነገሮችን እንዴት ነው አሁን ቃላቶችን ስንጠቀም ራሱ እኔ አሁን አገልግሎት ብዬ ነው ያዝኩት ስራውን ራሱ እና ሁለቱንም ነገር እንደ አገልግሎት ነው የማየው። Like አሊን court ይዤ መሄዱም አገልግሎት ነው። ወንጌል መናገር መቻልም አገልግሎት ነው። እግዚአብሔር ባስቀመጠን እና whatever እጃችን ላይ የገባ ነገር ሁሉ አገልግሎታችን ነው እና
ደርዬ፣ ደርዬ።
አቤት።
እጅህን ሳምልኝ፣ አጠገብ ስላይደለ እጅህን ሳምልኝ።
እሺ አለዬ፣ thank you። እና በዛ መንፈስ ነው I guess ነገሮችን ማየት ያለብን ብዬ ነው የማስበው። እጃችን ላይ እግዚአብሔር የሰጠን ኃላፊነት፣ እግዚአብሔር እጃችን ላይ ውስጥ ያስቀመጠውን፣ አእምሯችን ውስጥ ያስቀመጠውን በዚህ brief በሆነችው ህይወታችን እና ታይቶ በሚያልፈው በምድራዊ ነገራችን time ኣችን ማለት ነው የተሰጠንን assignment በሙሉ እንደ አገልግሎት አድርገን carry out ካደረግነው እና ለእግዚአብሔር ክብር እንደሚሆን ካደረግነው ሁሉ ነገር የተሳሰረ ነው ማለት ነው። Like የሆነ እዚህ ጋር እንዲህ ነው like የሆነ ቢሮ ሲገባ secular ወይም ዓለማዊ ነገር ውስጥ ነው ያለሁት፣ ከቢሮ ሲወጣ የጠዋት ጠዋት ሲጸልይ ከእግዚአብሔር ጋር ነው ያለሁት የሚባል ነገር ያ ነገር በጣም ነው ብዙ ነገራችን የሚጎዳብን። ስለዚህ ቢሮ ውስጥም እያገለገልኩ ነው፣ ሲወጣም እያገለገልኩ እንደዛ ካልን በዛ መንፈስ ከሆነ ቅድም አሊ እንዳለው ማለት ነው። እኔ አሁን ቢሮአችን ውስጥ ሁሌ ያለ ጸሎት አንጀምርም፣ ያለ እግዚአብሔር ቃል አንጀምርም። እግዚአብሔርን ቃል እንትን ብለን ነው። ስለዚህ like client ኦቹ ሲመጡ እግዚአብሔር ነው ያመጣቸው ነው የምንለው። Like ማለት እኔ በየትኛው ኃይሌ ነው ሰውን እጄ ከመንገድ ጎትቼ አላመጣም መቼም። ስለዚህ እግዚአብሔር ነው ያመጣቸው ብዬ ነው ማምነው። የሆነ ነገር successful ሲሆንም እግዚአብሔር ያደረገው ነው የምለው። በቃ everything spiritual ነው ማለት ነው። እያንዳንዱ ነገር spiritual ከሆነ ስራዬም፣ ቢሮ ውስጥ የሚሰራውም ስራ፣ ከቢሮ ውጭም ያለው ነገር ሁሉ ነገር spiritual ከሆነ ደግሞ ምንም በቃ እንትን ነው like ሁሉ ነገር በእጃችን የገባ ነገር ሁሉ ለእግዚአብሔር ክብር እስካዋልነው ድረስ I don't think issue አያነሳም ብዬ ነው የማስበው። I guess በዛ መንፈስ ካየ ነው ማለት ነው።
እግዚአብሔር ፊት ነው የምላችሁ። እግዚአብሔር ፊት ነው የምላችሁ። This is the wisdom entire generation ኣችንን መቀየር የሚችል ጥበብ ነው። አሁን በቃ ማለት ትውልዳችንን ሁሉ ማለት ነው። እግዚአብሔር እነሱ company ጋብዘውኝ ሄጄ ነበር፣ እነ ደራ company፣ እና ከ20 ዓመት በፊት፣ 20 30 ዓመት በፊት ስራ ኃጢአት እንደሆነ፣ ፖለቲካ ኃጢአት እንደሆነ፣ ገንዘብ ኃጢአት እንደሆነ ስንሰበክ ነበረ። የኢትዮጵያ ቤተክርስቲያን ውድቀት ነው የምነግራቸው። እንግዲህ የደራ አባት አለ ያገለገለው፣ ሕያው ምስክር ነው። በዛ ጊዜ እኔ በነበርኩበት 20 ዓመት ምናምን ልክ ኃጢአት እንደነበረ ነበር ሲነገረን። ሁሉ ነገር መንፈሳዊ ነበረ ሲነገረን። ስብከት ምንም ነገር እንዳንማር እንዳንነግድ ምንም lock ነው የተደረገው። ከዛ በኋላ የመጠረውን destruction ነው የምነግራችሁ። ከዛ በኋላ ይሄ የመጀመሪያው ትውልድ ወንጌል በማገልገል ድሃ ሲሆን ጫማ መቀየር ሲያቅተው እንደ ኢትዮጵያ አርቲስት ገንዘብ ይለመንለት ጀመረ ማለት ነው። ከዛ በኋላ ተቀባው የሚለው ወጣቱ ትውልድ ተነሳና brother የሰው ኪስ ማጠብ አለብን ብሎ ተነሳና የሰው ኪስ ታጠበ ነው የሚባለው። የሰው ኪስ አገልግሎት ማትረፊያ ሆነ። አንድ extremely ድህነትን ለመበቀል የተነሳው ትውልድ በሰዎች ኪስ እንደሆነ አምኖ አሁን የምናየውን ትውልድ አገራችን ውስጥ አፈራን ማለት ነው። የሰው እናቶችና አባቶች መቀነታቸውን ፈተው prosperity ማለት አገልጋይ ሲበለጽግ ሳይሆን ህዝብ ሲበለጽግ ነው። ህዝቡ ሲበለጽግ አብሮ ይበለጽጋል። ነገር ግን prosperity somebody ይበለጽግና the whole congregation ድሃ ሆኖ እየለፋ እያመጣ እንዲህ አይነት mindset ያደረግነው ሁለት extreme ተለጥጦ ስለተያዘ ነው። አንደኛው ምንድን ነው? የመጀመሪያው ትውልድ ኃጢአት ነው፣ ድሃ መሆን ነው ጽድቁ የሚል ትውልድ ሲነሳ፣ ሁለተኛው የሚያገለግለው 15 እና 20 ዓመት በፊት የነበረው አገልጋዮች ተነስተው እኛ ድሃ መሆን አይገባንም ብለው በትንቢትና በስብከት በትምህርት ገንዘብ መሰራት ተጀመረ። So ሌላ አንድ የሚገርም extremely የገባ ትውልድ ደግሞ ተነሳ። አሁን እንደ ደራ አይነቱ ያለ no አገልግሎትም መንፈሳዊ ነው፣ ስራም መንፈሳዊ ነው የሚል ትውልድ ማንሳት አለብን። እዚህ ሁሌ እዚህ platform ላይ እናገራለሁ። እግዚአብሔር ከነገረን አሁንም እያስነሳ ነው ካለው ትውልድ አንዱ ምንለው በሶስቱም አቅጣጫ በጣም genius የሆነ education ኑ ጠንካራ የሆነ መንፈሳዊ አቋም ያለው ሶስተኛ ሰማይ እንደ ፖል work ethics ያለው እና የእግዚአብሔርን ቃል theologically ም ቢሆን ያጠና በሶስቱም work ethics ከእንደገና ደግሞ የእግዚአብሔር ቃል ያለው education ያለው ትውልድ እግዚአብሔር ሁሉንም መንፈሳዊ ነው ብሎ ፓኬጅ ያደረገ so ለመዝረፍ ሳይሆን እንደውም እየሰጠ፣ ክብር ለኢየሱስ ሲሆን እና በሁሉ አቅጣጫ ስኬታማ የሆነ ትውልድ ለማትረፍ ብሰራም ለኢየሱስ ነው፣ ስማርም ለኢየሱስ ነው። በሁሉ አቅጣጫ so አሁን ይሄ ትውልድ ነው የምንፈልገው። I mean there is no way የምንነጥልበት ምንም ምክንያት የለም። I mean there is no way። እና እዚህ ላይ በጣም በጥልቀት መወራት ያለበት ነገር ነው። ነገር ግን ይሄ extremer ኦች ያስኬዱን አካሄድ ስራውን፣ ፖለቲካውን በጣም በሰይጣን ለተቀቡ ሰዎች አሳልፈን ሰጠን። ከእንደገና ደግሞ ህዝቡ በሐሰት በሚናገር ሌላ ማውራት አልፈልግም፣ ኪሳቸው ታጠበ። So ስለዚህ unbalance የሆነ ነገር ሆኗል። ጎራ ጎራ እየተሰጠው ይሄ መንፈሳዊ ነው፣ ይሄ ስጋዊ ነው። There is ሁሉ ነገር መንፈሳዊ ነው ለኛ። በሁሉ ነገር center ኡ ጌታ ነው። እና so ይህንን ትውልድ ደራዬ በጣም ልብ የሚሰብር ስለሆነ በጣም ደስ ያለኝ ቀለል አድርገን የተናገርከው ግን እግዚአብሔር ዘመንህን ይባርክ። በእውነት ደራዬ እግዚአብሔር ቤትህን ኑሮን ይባርከው። ተባረክ። I'm so happy. I'm so happy. It's amazing.